ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ ባበደ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ከዛ በፊት ግን
Like አርጉኝ ፈልጌው ነው።
ቻናላችንም subscribe እያደረጋችሁ አሁን ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ ዛሬ የማሳያችሁ ሁለት ምርጥ tip ኦችን ነው። አንደኛው ሚስጥራዊ ኮድ በመጠቀም የ WiFi ያችንን speed እንዴት መጨመር እንደምንችል ነው። ሌላኛውን ደግሞ ተከታተሉኝ። እሺ፣ በቀጥታ የስልክ መደወያችን ውስጥ እንገባለን። ከዛ አሁን የምጽፈውን ኮድ ታስገባላችሁ። *#2663# ስትሉት automatically ወደዚህ ወደ firmware version ወደሚለው ሜኑ ይወስዳችኋል ማለት ነው። እኛ ከዚህ ውስጥ የምንፈልገው ከታች refresh WiFi version የምትለውን አማራጭ ነው። እሷን አንድ ጊዜ click ካደረጋችሁት የ WiFi ያችሁ speed መንቀራፈፍ ካለበት ይስተካከላል ማለት ነው ጓደኞቼ። እኔ አሁን ብነካ automatically restart ስለሚያደርግ ቪዲዮ እንዳይቋረጥብኝ ነው። ይሄኛውን setting ተግባራዊ በማድረግ የ WiFi speed ኣችሁን መጨመር ትችላላችሁ። እሺ ጓደኞቼ፣ አሁን ደግሞ ወደ ሁለተኛው setting እናልፋለን። በቀጥታ የስልካችን setting ውስጥ እንገባለን። ከዛ ወደ ታች ወረድ ትሉና about phone የሚለው አማራጭ ውስጥ ትገባላችሁ። About phone የምትለዋን አማራጭ አንድ ጊዜ click አድርገን ከገባን በኋላ software information የምትለዋን እንነካለን። ከዛ build number የሚለውን ሰባት ጊዜ ትጫኑታላችሁ። Developer option የሚል እስኪመጣላችሁ ማለት ነው። ከዛም በኋላ ሲመጣላችሁ PIN code እና password አስገብታችሁ ታልፋላችሁ ማለት ነው። ከዛ ከዚህ እንወጣለን። ከዛ ወደ ታች ስታደርጉት እንደምታዩት developer option የምትል ትመጣለች። እሷ ውስጥ ትገቡና ወደ ታች scroll እያደረጋችሁ ትወርዳላችሁ። ከዛም በኋላ እዚች ጋር networking በሚለው section ስር enable WiFi verbose logging የምትል አማራጭ አለች። እሷን on እናደርጋታለን። እንደምታዩት on ካደረጋችሁት በኋላ የ WiFi ያችሁ speed ይስተካከላል ማለት ነው ጓደኞች። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ጊዜ እስከምንገናኝ ድረስ ቻው።